ይምርሃነ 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 ተክለ ሃይማኖት አቡነ ያበአነ ቤቱ ተክለ ሃይማኖት አቡነ ያበአነ ቤቱ እኸ ተክለ ሃይማኖት አቡነ ያበአነ ቤቱ ተክለ ሃይማኖት አቡነ ያበአነ ቤቱ። አሜን። ብፁዕ ወቅዱስ አባታችን አቡነ ተክለ ሃይማኖት ጻድቁ ኢትዮጵያዊው ጻድቅ እየመራን እሱ ያገኛትን ገነት መንግስተ ሰማያትን እኛንም እየመራን ያስገባን ብዬ ነው የዘመርኩት። እንኳን አደረሳችሁ ለቅዱስ አባታችን ለጻድቁ አባታችን ኢትዮጵያዊው ጻድቅ ኢትዮጵያዊው ቅዱስ ከ24ቱ ካህናተ ሰማይ ጋር 25ኛ ሆኖ የሥላሴን መንበር ያጠነ ኢትዮጵያዊው አባት መኩሪያችን ዛሬ እነሆ ነሐሴ 24 2012 ዓመተ ምህረት ቃል ኪዳናቸውን ለማክበር የእረፍት በዓላቸውን ለማክበር ሩቅ ሳንሄድ እዚሁ አዲስ አበባ ውስጥ ረጅም ዘመን ያስቆጠረ ትልቅ ባለታሪክ ቦታ ነው ዛሬ ማሳያችሁ፣ ዛሬ ማስጎበኛችሁ ወደዛ ነው እየሄድኩ ያለሁት። እንደምታዩት ክረምት ስለሆነ ጭቃው በጣም ከባድ ነው። መኪኖች መውጣት አልቻሉም። በእግርም መሄድ አልተቻለም። ነገር ግን ማንም ወደ ኋላ የቀረ የለም። ሁሉም ጉዞውን አጠናክሯል። እኔም ወደዛ እየሄድኩ ነው። ሩቅ አይደለም፣ እዚሁ አዲስ አበባ ውስጥ ነው። የአዲስ አበባ ሰው ግን አያውቀውም፣ ኢትዮጵያውያን አያውቁትም። ግን እዚህ ቦታ ላይ ከ1690 ዓመት በፊት የነበረ ታሪክ ነው ዛሬ የማሳያችሁ። አብርሃ ወአጽብሃ የፈለፈሉት ትልቅ ባለታሪክ ቤተ መቅደስ። ይሄ ቦታ እዚሁ የካ ክፍለ ከተማ ነው ያለው። መንገዱ በኮተቤ በኩል በ02 ታጥፈን ወደ አንቆርጫ ገብርኤል ከታጠፍን በኋላ ነው እንደገና ወደ ዋሻ ተክለ ሃይማኖት ወይም ዋሻ ሚካኤል የምንጓዘው። የምታዩት ታች ጉልላት አንቆርጫ ቅዱስ ገብርኤል ነው። በሱ አልፈን ነው አሁን ወደ ተክልዬ ወደ አባታችን ቤተ ክርስቲያን የምንሄደው። መንገዱን ይዩት፣ በጣም ከባድ ነው። ለመኪና መኪና ለማለፍ እጅግ በጣም ይከብዳል። እንደምታዩት ነው። እዚህ አካባቢ ደግሞ በየዓመቱ የሚደረግ ልጆች የሚያደርጉት ነገር አለ። ጭቃ እየተቀቡ ሰዎችንም ጭቃ እየቀቡ እንግዲህ እንደ በረከት ይቁጠሩት፣ እንደ ስለት ይቁጠሩት፣ ገና አልጠየቅኩም ታሪኩን። ነገር ግን የአካባቢው ልጆች ይመስሉኛል ራሳቸውም ጭቃ ላይ ይወርቃሉ። ሙሉ ሰውነታቸውን በጭቃ ይቀባሉ፣ ይወርቃሉ፣ ይነሳሉ። እነሱን የሚመስል ሰው ሲያገኙ ደግሞ በረከት ነው ብለው ወስደው ጭቃው ላይ ይነክሩታል። የእኛን መኪኖች ሁሉ ቀብተውብናል፣ በረከቱን ይድረስ ብለው እንደምታዩት ነው ማለት ነው። አሁን ወደ ውስጥ ገብተን የቤተ ክርስቲያኑን የበዓሉን ድባብ በአጠቃላይ ያለውን በሙሉ ላካፍላችሁ አሁን ወደ ውስጥ ልገባ ነው። እግዚአብሔር ከሁላችን ጋር ይሁንልን። በድጋሜ መልካም በዓል ብያለሁኝ። ይምርሃነ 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 ተክለ ሃይማኖት አቡነ ያበአነ ቤቱ ተክለ ሃይማኖት አቡነ ያበአነ ቤቱ እኸ ተክለ ሃይማኖት አቡነ ያበአነ ቤቱ ተክለ ሃይማኖት አቡነ ያበአነ ቤቱ። እሺ፣ አሁን ወደ ውስጥ ገብተን ከደብሩም አስተዳዳሪ ከሊቃውንቱም ያለውን ነገር ቃለ እግዚአብሔሩን ታሪኩን በተለይ ታሪኩን ከደብሩ አስተዳዳሪ ከአባታችን ቀንጨብ አድርገው ለዛሬ ብቻ የሚሆን ታሪኩን እንዲያሰሙን አደርጋለሁኝ። ወደፊት በሰፊው በደረቁ በፀሐይ መጥቼ ከክረምቱ ካለፈ በኋላ ወደፊት በስፋት መጥቼ ዘግቤ ወደ እናንተ አደርሳለሁኝ። እግዚአብሔር ከሁላችን ጋር ይሆንልን። አሁን ወደ በዓሉ ወደ ግቢው እንግባ።
ለባርኮ ተክለ ሃይማኖት፣ ለባርኮ ተክለ ሃይማኖት፣ ለባርኮ ተክለ ሃይማኖት፣ ለባርኮ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ ለባርኮ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ ለባርኮ ተክለ ሃይማኖት።
እልል ብላችሁ እግዚአብሔርን አመስግኑ። ከዋዜማው ከቀኑ 7 ሰዓት ጀምረው ሊቃውንቱ ስርዓተ ሰማይ ተሰራ በምድር፣ ሰማያዊውን ስራ በምድር እንደ መላእክት ሲያመሰግኑ እስካሁኗ ሰዓት ድረስ ቆይተዋል። እግዚአብሔርን አመስግኑላቸው። እግዚአብሔርን አመስግኑላቸው። እግዚአብሔርን አመስግኑላቸው። ሊቃውንተ ቤተ ክርስቲያንን እግዚአብሔር ይጠብቅልን።
እሺ፣ ሰላም ጤና ይስጥልኝ። ሉሌ ቋንቋ ነሽ ዩቲዩብ ቻናል ቤተሰቦች እንደዚሁም የዘማሪ ዲያቆን ልዑልሰገድ ፌስቡክ ተከታታዮች በያላችሁበት ይሄ መልእክት እንዲደርሳችሁ ዛሬ በአቡነ ተክለ ሃይማኖት በአባታችን ዓመታዊ ክብረ በዓል እዚህ ረጅም ዘመን ካስቆጠረ ቦታ ላይ ነው የሚገኘው። ቦታውንም ከቦታው አስተዳዳሪ ያለውን በሙሉ አሁን የት ነው ያለነው፣ ምንድን ነው ይሄ የሚለውን ነገር ከክቡር አባታችን ቆሞስ መላከ ብስራት አባ ገብረ ስላሴ የቦታው አስተዳዳሪ ናቸው። መቼ መጡ አባታችን?
እኔ የመጣሁትኝ ከቃሊቲ ክፍለ ከተማ፣ በቃሊቲ ክፍለ ከተማ በቅሊንጦ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ነው። እኔ ወደዚህ ይህን ያህል ስኖር አዲስ አበባ 23 ዓመት ይህን ታላቅ ቅርስ አይቼው አላውቅም ነበር። ተቀይሬ ስመጣ ብቻ ነው ያወቁትኝ። መጋቢት 20 ቀን እዚህ ላይ ገብቻለሁ። አሁን እንግዲህ 6 ወር ከ4 ቀኔ ነው።
እኔ አንድ ጊዜ መጥቼ ነበረ፣ ቦታውን አውቀዋለሁ እና በጣም እንትን ውስጥ ነበረ፣ ይሄ ጫካ ሰፍሮበት ነበር እና አሁን ግልጥልጥ አድርጓል። አሁን ምን ልታደርጉ ታስባችሁ?
አሁን እዚህ ቀደም በአስተዳደር ችግር ምክንያት ሳይስማሙ ተለያይተው ነው እንጂ ኢንጂነር ጌታቸው ማኅተመ ሥላሴ የሚባሉ አባት የመጀመሪያ የኢትዮጵያ ኢንጂነር ናቸው ይባላሉ። እሳቸው ይህን ነገር ጀምረውት የምታዩትን ሁሉ ባህልና ቱሪዝም እንደዚሁ 100,000 ብር አግኝተው በስራ እንቅስቃሴ ሳሉ ሳይግባቡ ተለያይተዋል። በዚህ ጉዳይ ላይ እኔ እንደመጣሁኝ እሳቸውም መጡ። እንደውም አሁን ባለፈው ልንጀምር ነበረ ባለ አቅማችን። ዘንድሮ ክረምት እንደምታዩት ከበደ። ያው ከጥቅምት ጀምረን ስራው እንድንጀምር ነው። ምክንያቱም ያለንን ይዘን መጀመር ስለሚጠበቅብን።
ቦታው ምንድን ነው ይሄ? እስኪ ለተመልካች በመላው ዓለም ላለው ይሄ ቦታ አሁን የሚታየው ቦታ ምን ነበር?
ይሄ ቦታ ያው በ320 ዓመተ ምህረት አብርሃና ወአጽብሃ ሁለቱ ወንድማማቾች ወደዚህ ቦታ መጥተው አርፈውበታል። ሲያርፉም ይህንን በቋጥኝ ያለውን እንዳለ የቅዱስ ሚካኤልን ቤተክርስቲያን ታቦተ ሚካኤልን አዎ ከአክሱም ጽዮን አምጠው አስገብተዋል። አብርሃና ወአጽብሃ እዚች ቦታ ሲያርፉ ይህንን ቤተክርስቲያን የሚያገለግሉበት ቦታ ነው። ማረፊያቸው ደግሞ ሄረር ስላሴ ነው። ሄረር ባታ።
በ320 ዓመተ ምህረት።
ዓመተ ምህረት። የዛሬ 1689 ዓመት አስቡት።
እንግዲህ
አዲስ አበባ የሚባለው ሳይታወቅ በመላው ኢትዮጵያ የሸዋ ጠቅላይ ግዛት ተብሎ ሲጠራ በሸዋ እስከ አዲስ አበባ ድረስ ምንም ቤተክርስቲያን የሚባል ነገር የለም። ይኸው ቤተክርስቲያን ብቻ ነው የነበረው።
ይሄ ብቻ ነው። ቅዱስ ሚካኤል።
ቅዱስ ሚካኤል ዋሻ ሚካኤል ተብሎ ይጠራል። ከዚያ ላይ ምንድነው የጻድቁ አቡነ ተክለ ሃይማኖት ጽላት እዚህ እንዲገባ የተደረገው? ጸጋ ዘአብ አባታቸው በመንፈስ ቅዱስ አብረው መጥተው እዚህ ቦታ ላይ ባርከው ቀድሰውበታል።
የተክለ ሃይማኖት
አባት ጸጋ ዘአብ።
አሁን ሚካኤል አለ እዚህ ከተክለ ሃይማኖት ጋር።
ከተክለ ሃይማኖት ጋራ ያው ዋሻ ሚካኤል ተብሎ የሚጠራው ሌላ ጽላት አለን።
ከየካ ሚካኤል ጋር ግን ታሪኩ የተያያዘ ነው።
የካ ሚካኤል ጋር ታሪኩ የተያያዘ ነው። የካ ሚካኤል እንግዲህ እንዳልኳችሁ ሁሉ ከአክሱም ጽዮን አምጥተው እዚህ ሲያስገቡት እንደው እንዲሁ ነው ሲኖር እቴጌ ምኒልክ ናቸው።
ምኒልክ አካባቢው ደንና ዱር ስለነበረ አዲስ አበባ ሲቆረቆር ጽላቱን ወስደው የካ ክፍለ ከተማ ተብሎ ከሚጠራው የካ ሚካኤል ይባላል። ደብረ ሳህል ቅዱስ ሚካኤል ይባላል። ሳህለ ስላሴ የሚባሉ ሰውዬ አብረው ከንግስት ዘውዲቱ ጋር።
ከንግስት ዘውዲቱ ጋር።
አዎ፣ ያንን እዚህ ነው።
ያ ጽላት እዚህ ነበር። በአብርሃ አጽብሃ ጊዜ ነበረ።
አዎ።
አሁን እዚህ ያለው አቡነ ተክለ ሃይማኖት ነው።
አቡነ ተክለ ሃይማኖት፣ እናታችን ቅድስት ድንግል ማርያም፣ ሰማዕቱ ቅዱስ ጊዮርጊስ፣ መድኃኔ ዓለም አሉበት።
አሁን ይሄንን ቅርስ በጣም ብዙ ሰው አሁን እየጎበኘው ነው።
አዎ።
ከውጭም በጣም ብዙ በርካታ ቱሪስቶች እየመጡ ነው።
እየመጡ ነው።
አሁን እርስዎ ከመጡ ነው የተጀመረው?
ይህንን አሁን ከመጣሁ ነው እንግዲህ ይህንን ሁላ አስጠርጌ። እኛም ኢንጂነር ጌታቸው ማኅተመ ሥላሴ የሚባሉ አባትም ወደ ስራው እንቅስቃሴ ሲመጡ ስራውን እንግዲህ እንጀምር በማለት ያው
ምንድን ነው አሁን ሀሳባችሁ ምንድን ነው አሁን አባታችን?
ሀሳባችን እንደ ቅዱስ ላሊበላ ላዩን ቆርቆሮ አለብሰን ይሄ ቅርስ እንዳይበላሽ ነው።
እንዲሁ እንዳለ
ባለበት ላይ ቅርሱ ተጠብቆ እንዲኖር ለማድረግ ነው።
ስለዚህ አሁን በጣም ሰፊ ነገር ይጠበቃል፣ የሚያግዛችሁም ያስፈልጋል።
በጣም በጣም አሁን ችግራችን ይህን በእውነት እኔ ግን ማዝነው አንድ ነገር አለ። የአዲስ አበባ ሕዝብ በመላው አድባራትና ገዳማት ሲሄድ ይውላል። ወደዚህ ቦታ ግን እንዴት ቀርቦ እንዳላየው አይገባኝም። እንኳንስ እሱ ቀርቶ እኔም እንኳን አላውቀውም። ይህን ቦታ ተቀይሬ ስመጣ ነው ያወቁት። ተቀይሬ ከመጣሁ 6 ወር ወዲህ ግን ውስጣዊ ተስፋ አለው። ለጸሎት የሚመች ቦታ ነው። ቅዱሳን የማይለዩበት ቦታ ነው። በጣም በጣም እኔ ሁኔታ ነው የምነግራችሁ፣ በጣም ከባድ ቦታ ነው እና እንዲያውም አሁን ወደዚያ ወጣ ስንል ደግሞ አብርሃ አጽብሃ ያዘጋ እንትን ያሉት የዓለም ካርታ ደግሞ እዚህ ላይ አለ።
ካርታ መሬት ላይ።
አዎ፣ መሬት ላይ አለ፣ ድንጋይ ላይ።
ቤተክርስቲያኑም እየሰራችሁ ነው፣ ገና ተጀምሯል። አሁን ትልቅ ህንጻ ነው።
ቤተክርስቲያኑ በ1600 ካሬ ላይ ተጀምሮ በእንቅስቃሴ ነው ያለ ነው። የሆነ ሆኖ ደግሞ እሱም እንደዚሁ ችግር ነበረበት። አንደኛ አፈሩ አልተመረመረም ነበረ። ሁለተኛ ደግሞ መተዳደሪያ ደንብ የለውም ነበረ። ካህናትና ኮሚቴው የሚያጣላው የሚያስማማው ነገር የለውም። እኔ እንደመጣሁ ግን አንደኛ አፈሩ ተመርምሮ እውነተኛ ህንፃ መሆኑን መጀመሪያ አፈሩ መመርመር አለበት ብዬ ከመንግስት አካላት ሄጄ አፈሩን አስመርምሬ ነፃ አድርጌ እየመጣሁ፣ ቀጥሎም ደግሞ የቤተክርስቲያኑ መተዳደሪያ ደንብም ደግሞ ከአዲስ አበባ ሀገረ ስብከት ጨርሼ መጣሁ። አሁን አዎ፣ አሁን መሰረት ተጥሏል። አሁን ወደ ስራ መግባት ብቻ ነው።
አሁን ሁለት ስራ ነው ያለበት።
ሁለት ስራ ነው ያለበት።
ቅርሱን ማሻገር።
አዎ።
እንደገና ደግሞ 1600 ካሬ ሜትር ላይ ቤተክርስቲያኑ ተጥሏል።
አዎ፣ እንግዲህ ሰው ይጀምራል፣ እግዚአብሔር ይፈጽማል። እንግዲህ መድኃኔዓለም ኢየሱስ ክርስቶስ የእግዚአብሔር ቤት ተጀምሮ ደግሞ እንዳለ ሲቀር አላየነውም።
እንግዲህ እኔ አሁን እግዚአብሔር ፈቅዶ በዚህ በደረስንበት ቴክኖሎጂ በፌስቡክ እና በዩቲዩብ በጣም በርካታ ምዕመናን የኔን ቻናል ይከታተላሉ። ከአሁን በፊትም ለሽንቁሩ ሚካኤል፣ ለዘንዶ አስራ ማርያም፣ ለጻድቃኔ ማርያም፣ ለኩታበር እዛ ደግሞ ሩቅ ሀገር ደግሞ ላሉ እየረዱ ነው እና ይሄ ቦታ ደግሞ እዚሁ አዲስ አበባ፣ እዚሁ አዲስ አበባ ሆኖ የሚያውቀው የለም።
በጣም በጣም አዝናለሁ።
ሁላችንም እዚህ ውስጥ ያለነው በሙሉ አሁን ዛሬ አመት ስለሆነ፣ ተክለ ሃይማኖት ስለሆነ አብዛኛው ሰው እየሰማ መጣ እንጂ ይሄ ቦታ አገር ዙሮ ሰው ትግራይ ድረስ ሂዶ ውቅሮ ገረአልታን ያያል፣ ላሊበላ ድረስ ላስታ ሂዶ ላሊበላን ያያል፣ እነ ናኩቶላብን ያያል፣ ወሎ ሂዶ ግሸንን ያያል፣ አክሱምን ያያል። ይሄ ደግሞ አዲስ አበባ እዚህ ከሁሉም ቀደምት ሆኖ በ320 ዓመተ ምህረት ያለ ታሪክ ይዘን አዲስ አበባ ራሱ እዚህ መጥተው ይህንን አያዩ አናይም። ይሄ ምንድነው? አንደኛ ያወቅነው የምናውቀው ሰዎች ምንድነው advert አላደረግንም፣ ለህዝቡ አልተናገርንም። እኛ ብቻም ሳንሆን ደግሞ የቤተ ክርስቲያን even ራሱ ሀገረ ስብከቱ የሚሆን ጠቅላይ ቤተ ክህነቱ ይሄንን ቦታ ለቤተ ክርስቲያን፣ ለህዝበ ክርስቲያኑ፣ እንደገና ደግሞ ለመንግስትም፣ መንግስትም ደግሞ ከሌሎቹ ከሚጎበኙት እንደ አንዱ መሆን አለበት እና ይሄንን እኔ ባለኝ እንግዲህ በተቻለኝ ይሄንን ቃል የሚሰሙ የደብሩ አባታችን የደብሩ አስተዳዳሪ ናቸው። ለዚህ በአስቸኳይ አሁን ክረምቱ እንደምታዩት ነው። ላይ ደግሞ ቤተክርስቲያኑንም እንደዚሁ ቀርጸን እናሳያችኋለን። 1600 ካሬ ሜትር ላይ ቅዱስ ሚካኤል ነው እንግዲህ የጥንት ነው ይሄ አባቶቻችን ያስረከቡን፣ እኛ ደግሞ ተቀብለን ልጆቻችን የምናስረክበው ነው። የብፁዕ ወቅዱስ አቡነ ተክለ ሃይማኖት ታቦት ያለበት፣ የቅዱስ ሚካኤል ታቦት የነበረበት አሁንም አለ። የእናታችን የክርስቶስ ሰምራ እንደዚሁም ደግሞ ሌላ ደግሞ የቅዱስ ጊዮርጊስ የድንግል ማርያም አርሴማ ደግሞ ከላይ ከፍ ብላ
የቅዱስ ጊዮርጊስ ድንግል ማርያም መድኃኔዓለም። አርሴማ ከፍ ብላ ደግሞ እንዲያውም እሱ የቅዱስ እንትን የተክለ ሃይማኖት ጸበል ነው። የተክለ ሃይማኖት ጸበል በጎኑ አለ። የሩፋኤል ጸበል በጎኑ አለ። የአርሴማ ጸበል እንዲያውም እሱን ደግሞ ብታዩት ደግሞ እንትን ነው፣ ይሄ የአርምሞ ቦታ ነው፣ ዋሻ አለው እሱ ላይ አለው።
ስለዚህ ይህንን ሁሉ የምታዩት ቦታ ነው። አካውንቱን በግርጌው አስቀምጥላችኋለሁኝ። እንደዚሁም ደግሞ አባታችን በቡራኬያቸው የምታዩቸው ገዳማዊ አባት ናቸው። እዚህ ከተማ ያሉ አይመስሉም። በጣም ብዙ አብያተ ክርስቲያናትን ያሰሩ የምታዩቸው በጣም የምንሳሳላቸው አባታችን ናቸው። ለእኔ ትደውላላችሁ እንደባለፈው ስታስገቡ፣ በአካውንት ስታስገቡ እየደወላችሁ ክርስትና ስም ሰጡኛላችሁ። ለአባታችን እያመጣው ክርስትና ስም እነግራለሁ። ይሄን ቦታውን በደንብ ትቀርጽልኛለህ። ዙሪያውን እጅግ በጣም በቃ መንፈስ ቅዱስ መንፈስ ቅዱስና መንፈስ ቅዱስ ብቻ ያለበት ቦታ ነው። ጸጥ ያለ ቦታ ነው። ግን ወረድ ስትል አዲስ አበባ ነው። ወረድ ስትል የካ ነው፣ ሚካኤል ነው። እና ይሄንን ለማድረግ ፈልጌ ነው። ክቡር አባታችን እስኪ እንደው ይታያልና ጸሎት አድርጉላቸው
በእውነት
እና በመስቀሉ ባርኳቸው።
ከላይ በየትኛውም ቦታ ስጓዝ ኑር ያለሁ አብያተ ክርስቲያናትን እግዚአብሔር በፈቀደው ቦታ ላይ ሄጄ ስሰራ ቆይቻለሁ። ከአዲስ አበባም እንኳ ወደ 8 ቤተክርስቲያኖች ነው የተከልኩትኝ። ያን እግዚአብሔር ወዶ ፈቅዶ ነው። ነገር ግን መድኃኔ ዓለም ኢየሱስ ክርስቶስ ወደዚህ ቦታ አምጥቶ በጸሎት እንድሰበሰብ ፈጣሪ እንድጠይቀው ራሱ ወዶ ፈቅዶ ወደዚህ ስላመጣ መድኃኔ ዓለምን አመሰግናለሁ። ቸሩ አምላክን አመሰግናለሁ። እናንተን ወጣቶችን ደግሞ እንግዲህ የወጣትነት ዘመናችሁ ታሪክና አደራን ለመረከብ ነው። ታሪክንና አደራን የተረከባችሁ እንደሆነ የእናንተ ልጆች ደግሞ ይህን ታሪክ ተረክበው ይሄዳሉ። ያለዚያ ግን ሀገር የለሾች ሆነን እንቀራለን። ስለዚህ በእውነት እናንተም ይህን አስተላልፋችሁ በረከት ለማግኘት ያብቃችሁ። የጸጋ ዛብ በረከት፣ የጻድቁ አቡነ ተክለ ሃይማኖት በረከት አይለያችሁ። የእናታችን ቅድስት ክርስቶስና በረከት ይደርባችሁ። አቡነ ዘበሰማያት። ኦ ጊዜ ኢየሱስ ክርስቶስ ስራይ ኃጢአቴ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት ብየስማችሁ እግዚአብሔር ይፍታ። በረከት ያሬድ እግዚአብሔር ይፍታ። እግዚአብሔር ቅዱሳን ቅዱሳን
ገዳማትን ሰሩ። የምታዩት ዋሻ በሁለቱ መንታ መንታ እናትና አባት እንደው እናትና አባታቸው የተባረኩ ከማህፀን የተገኙ ከማህፀን የተባረኩ ይሄንን ዋሻ አዘጋጅተው ሄዱ። እኛ ይሄን መስራት ያቅተናል ያቅተናል ወይ? እናንተ እኔ እዚህ ደብር ስመጣ በእውነት ደስን ያለኝ ለምን መሰላችሁ? ሊቃውንቱ ጠምጥመው ጥምጣም ናፍቆኝ ነበረ። ወይ ሰሜን እኮ ነው እዚህ የለም፣ ናፈቀኝ ጥምጣም ቆም ነው አሁንም ጠቅላላ ምናደርግ ጥምጣሙ ግን አቤት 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 እንደው ልቤ ክፍል ስንጥቅ አለሳቸው እና ደስ ይላል። መሪጌታ እውነትም መሪ ቄሲን እንቀኒቱ ቄስ አይሰጥም ትላላችሁ። አረ ይሰጣሉ በደንብ። ደግሞ ከካህን የሚገኝ ስጦታ ስጦታ መሰላችሁ? ምድራዊ አይደለ ሰማያዊ። እግዚአብሔር ይፍታ። ከየት ታገኘዋለህ? በብር የለም። በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የፈታችሁት በሰማይ የተፈታ ይሁን። ስንት የተፈታችሁን በቀን አንዴም ያልተፈታል። ንስሐ አባት የሌለው ጉድ አለ ጉድ። ንስሐ አባት የሌለው አይ ጉድ አለሁ እንዳትል የለህም። መሳፍንት 17 አንብበው ቁጥር 1 ጀምሮ፣ ማቴዎስ 4:8 አንብበው፣ ዮሐንስ 20:22 ወንጌለ ዮሐንስ አንብበው፣ ማቴዎስ 18:18። ኧረ ስንቱን ልንገርህ። ያለ ካህን ያለ ንስሐ አባት መንቀሳቀስ የለም። እሺ ገብቷችኋል። ተክለ ሃይማኖት ይሙሉላችሁ። የበረከት አባት ናቸው። ገና በሕፃንነታቸው እናታቸው ዚያራም ተቸግራ በር ላይ ቁጭ ብላ ስታለቅስ ወደ ቤት ጠቁሞ እናታቸውን አስገብቶ እንቅቡን በእጃቸው ቢነኩት እንቅቡ ሞልቶ ፈሰሰ። የቡሃቃው ሞልቶ ፈሰሰ። እንጀራው መሶቡ ሞላ። የጠላው ጠላ መቼም ዛሬ ተረስቷል። የጠላው ዕቃ ሞልቶ ፈሰሰ። ይህ ጀግና፣ ይህ ጀግና ማለት ይሄ እኮ ነው። ሰው የገደለ ጀግና አይባልም። ጀግና ማለት ሰይጣንን ያሳፈረ፣ ቤተክርስቲያንን ያሰራ፣ እግዚአብሔርን ስም ያስጠራ ጀግና ነው። እኔ እናንተ
ቆንጆ ምሳሌ ነግራችኋለሁ። እናንተ ግን ቶሎ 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 እየመዘገባችሁ ወረቀት ላይ አደራ። አዎ ጎሽና ና እናንተ መዝግቡና ትነግሩኛላችሁ። እያው እየመጣችሁ በዚህ ጋር አንድ ሰው በዚህ ጋር ቢቆምልኝ መምህር እዚህ ጋር አንድ ሰው መድብልኝ የሚመዘግብ ሰው። እኔ ያው እችን ምሳሌ ነግራችኋለሁ። አንበሳ ታውቃላችሁ? አንበሳ እስኪ አንበሳ የሚያውቅ እጁን ያውጣ። አንበሳ የት ነው ያያችሁት? ካላወቃችሁ ሌላ ጊዜ አምጥቼ አሳያችኋለሁ። ማለቴ ስዕሉን አንበሳውን አይደለም። አንበሳ እና ሚዳቆ እኛ ተኝተን ለጸሎት ተነሱ። የአንበሳ ጸሎት እንደ ባለጸጋ አጭር ናት። የሚዳቆ እንደ ድሃ ረዘም ያለች ናት። አንበሳ እንዲህ አለ፣ በሰላም መግበህ ስላሳደርከኝ አመሰግንሃለሁ አለ አንበሳ። በኦሮምኛ አንበሳ leenca jedhama። በኦሮምኛ ሚዳቆ kuruphee jedhamti። አሁን ሁለቱም ጸሎታቸው ደስ ይላል አይልም? የሚዳቋ ግን ረጅም ነው። እንዲህ ይላል፣ ከበላተኛ ሰውረህ ምግቤን መግበህ በሰላም ስላሳደርከኝ አመሰግንሃለሁ አለች። አንበሳ ደግሞ ቀሪው ምንድን ነው? ጾሜን እንዳታውለኝ እለምንሃለሁ። በቃ ባለጸጋም ካለ ጨምርልኝ፣ ያለኝም ባርክልኝ፣ አመሰግናለሁ። ቆይ አባታችን መዝግቡ፣ እስከዛ ገና ገና እየመጡ መዝግቧችሁ፣ መዝግቡ፣ ሁሉንም መዝግቡ። ገና እየተመዘገበ ነው እና መዝግቡና አንድ ላይ ነው የሚነገረው። 150 ስል 200 ይሞላል። ምን ይታወቃል? ስለዚህ ጸሎታቸውን ጀመሩ። አንበሳ አጭር ነው ሚዳቆ በበላተኛ ሰውረ በሰላም መግበ ስላሳደርከኝ አመሰግናለሁ። አሁን ደግሞ ከበላተኛ ሰውረ ምግቤን መግበ በሰላም አውለኝ አለች። ሁለቱም ጸሎት ጨርሰው ሲወጡ ፊት ለፊት ተፋጠጡ። አንበሳ ደስ አለው። አቤት አምላኬ ጸሎት የምን ጊዜ ሰማኸኝ፣ እምበላውን ስል ከፊት ያቆምክልኝ አለ። ሚዳቆ ደግሞ አምላኬ ምን በደልኩ፣ ከበላተኛ ሰውረኝ ስል በላተኛ ፊት ታቆመኝ አለች። አሁን ሚዳቆ ቆሜ አልበላም፣ እግሮቼ ለሩጫ አንደበቴና ልቤ ለጸሎት። ምን አለች? አውጣኝ na baasi kuruphee naaf laati leenca አብላኝ አንበሳ አውጣኝ ሚዳቆ። ሩጫ ጀመሩ። ለማን ይፍረድ እግዚአብሔር? አውጣኝ አለች ሚዳቆ። አውጣኝ። እናንተ እኮ እንዲህ ናችሁ። አንዱን ታበላላችሁ፣ አንዱን ጾም ታውላላችሁ። ለሁለቱም አይፈርድም? አይፈርድም ወይ? እስቲ ፍርዱን እንየው። ይሮጣሉ። ምን እያሉ? አንዱ አብላኝ፣ አንዱ አውጣኝ። Lachuu hin kaatani tokko naaf laati tokko na baasi። ሁለቱም ይሮጣሉ። ሲሮጡ ሲሮጡ የጠገበ አሳማ፣ በኦሮምኛ አሳማ booyyee jedhama። Quufee ciise ተኝቶ ጠግቦ ተኝቷል ጮማ። ሚዳቆ ዘላለፈች። አንበሳ ደረሰ። ጎንበስ ሲል ጮማ ተጋድሟል። ጌታዬ ጾሜን አታውለኝ ያልኩ እምበላውን ጮማ ካጋደምክልኝ ከእሷ ጋር ምን አራሯጠኝ አለና ጎንበስ ብሎ ያን አሳማ ግንጥልጥል አድርጎ በላ። አውጣኝ አለው ወጣ፣ አብላኝ አለው በላ። ተኝቶ የነበረ አሳማ ተበላ፣ ተበላ አሳማ። ልንገራችሁ፣ የአሳማው ምሳሌ ጾም ጸሎት የማያውቅ፣ ያገኘውን እያገበሰበሰ የሚውጥ፣ ሰንበት አያውቅ፣ ታቦት የለ የሚተኛ ነው። አንበሳው ዲያብሎስ፣ ሚዳቆ ንጹሕ ክርስቲያን። አውጣኝ በኪዳኑ በቅዳሴው አውጣኝ። አሁን ታቦት ፊት አውጣኝ አውጣኝም። ያውጣን እግዚአብሔር ከዚህ ጉድ፣ እግዚአብሔር ያውጣን። አይዟችሁ፣ ኢትዮጵያ ውስጥ ጠማማ ሰው አለም፣ ጠማማ ዛፍ አይበቅልም። ጥሩ ተስፋ አለን። ጎረቤት ጎረቤቱን የሚናፍቅበት፣ የአንድ ላም ወተት ለሀገር የሚበቃበት ጊዜ አለ። ፀሐይ የሚወጣበት ጊዜ አለ። እድሜ ሰጥቶ ያሳየን። ትዕቢተኞችን አዋርዳለሁ ብሏል ሚልክያስ 4 ላይ። ትዕቢተኞች ይጠፋሉ፣ ኢትዮጵያን የሚነካት ዋ ተብሏልና እግዚአብሔር ሀገራችንን ይጠብቅ። ሀገር ሲባል እኛ ነን። ይጠብቀን እግዚአብሔር። Waaqni gooftaan keenya nu haa eegu, wanna hamaarraa nu haa baasu, ከክፉ ነገር ያውጣን፣ በቸርነቱ ይጠብቀን። እዚህ ጎረቤት ቅድስት አርሴማ፣ ሰማዕቷ ቅድስት አርሴማ ጳጉሜ 3 ቀን የቅዱስ ፋኑኤል ነው ሩፋኤል፣ የሩፋኤል ታቦት እናስገባለን። ኑና ተቀበሉ፣ ኑና ተቀደሱ፣ ተባረኩ ተብላችኋል። እሺ፣ ቅዱስ ሩፋኤል ታውቁታላችሁ አይደል? ቅዱስ ሩፋኤል ታምረኛ መልአክ፣ ማህፀን የሚፈታ የተጨነቁትን የሚያጽናና የዋህና ደግ መልአክ እግዚአብሔር የተመሰገነ ይሁን። መታችሁ ተባረኩ ተብላችኋል። እግዚአብሔር በቸርነቱ ይጠብቀን። አሜን። ትወዳላችሁ? አንወድም የሚል ሰው ውሸታም ነው። አሜን። ትወዳላችሁ አይደለ? አዎ በሉ። ትወዳላችሁ። ለምን አይታወቅም። ግን እናቶች ደስ የሚሉት ሲያሙ እንዲላሉ እግዚአብሔር ይቅር ይበለኝ እንጂ አማሽ አይበለኝ እንጂ ምን ይበል ስሙ ይቀየር ደስ አይልም። ሙቶ ቃሽ አድርገኝ እንጂ ሬሳውም አይቀርም አፈሩን ገለባ ያድርግለት እንጂ ሰው እንዳታሙ። እሺ እሺ በሉ። አሁን እሺ ትላላችሁ፣ ስትወጡ ከኔ ትጀምራላችሁ። ከኔው ከራሴ ምን እናንተ። ስለዚህ እግዚአብሔር ይጠብቀን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዛሬ ያረጋጋን ከጭንቅ ያወጣን አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። በሙሴ በባሪያ የተጻፈው መርገምና መሐላ ፈሰሰብንና ይሄንን መሐላና መርገም ያጥፋልን፣ ዘመኑን የሰላም ያድርግልን። እችን ያለችውን ወር በሰላም አጠናቀን ለማቴዎስ ለዘመነ ማቴዎስ በሰላም በጤና ያሸጋግረን። እንዳንድ ቃል ተናጋሪ እንዳንድ ልብ መካሪ ሆናችሁ እንድትሰሩ እግዚአብሔር ፍቅሩንና ሰላሙን ያድላችሁ። በቅዳሴ ሰዓት ካህናትን አስቧቸው። እዚህ መታችሁ ምን ያስፈልጋል በሉ። ተጽፎልሻል፣ እንኳን ደስ ያለሽ። ምሕረት ይጠብቀን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላሙ
አሜን ብላችሁ እግዚአብሔርን አመስግኑልን። እግዚአብሔርን አመስግኑልን። ለመምህራችን ለመምህር
ስሙ የተመሰገነ ይሁን። መቼም አራባችሁ አልጠማችሁም። ይኸው በመጽሐፍ ቅዱስ ቁርስ ተብሎ አልተጻፈም። እኔ ፈልጌ ያጣሁት ነገር እሱ ነው። ምሳና እራት ተጽፏል። ምሳ ከበሉ በኋላ ይላል፣ የመጨረሻው እራት ይላል። ስለ ቁርስ ግን ቁርስ በእንግሊዝኛ ምን ነበር? Break። ሁለት ቃል ነው። Break ማለት መቁረጥ ነው። Fasting ደግሞ ጾም ነው። ፈረንጆች ናቸው መጾም ሲያቅታቸው ጾም መሻር ብለው ያመጡት እንጂ የእኛ ቁርስ ይሄ ነው። ቅዳሴው ነው፣ ውዳሴው ነው፣ ዝማሬው ነው፣ ዳዊቱ ነው። እስኪ ያበላን ያጠጣን አምላክን አመስግኑት። እስኪ። ይህን ስናደርግ አንድ ክርስቲያን ተነስቶ ውዳሴ ማርያሙን ሲደግም፣ ዳዊቱን ሲደግም፣ ሲያስቀድስ ምን ሲል ምሳ ይደርሳል። ያበላን አምላክ ያጠጣን ያጠገበን ስሙ የተመሰገነ ይሁን። በዚህ ቦታ ላይ የሰበሰበን ደግሞ እግዚአብሔር የተመሰገነ ይሁን። ለታኅሳስም በሉት ለመስከረምም በሉት እግዚአብሔር ይሄንን 2012 ደም የፈሰሰበት፣ እንባ የፈሰሰበት፣ ብዙ ዓይናችን ያዘነበትን፣ ልባችን የተሰበረበትን ዓመት ደግሞ ልባችን ተጠግኖ አዲሱ ዓመት አዲስ እስትንፋስ፣ አዲስ ሕይወት፣ የማናለቅስበት አለፈ የምንልበት ዓመት እንዲያደርግልን በሰላም ያሸጋግር። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ፣ በአንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል። እስኪ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታ፣ አንቺ ቀርቤያለሁ፣ አንቺ ቀርቤያለሁ፣ ቤቴ ሞልቶልኛል፣ ቤቴ ሞልቶልኛል። በምን ስራዬ ነው በፊቱ የቆምኩት? መቼ በግጄ ነው ስሙን የጠራሁት? አስታራቂ እናት አንቺን ስለሰጠ ስለ ቃል ኪዳንሽ አቤት ልጄ፣ ስለ ቃል ኪዳንሽ አቤት ልጄ፣ ቋንቋዬ ነሽ ቋንቋዬ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ አንቺ ቀርቤያለሁ፣ አንቺ ቀርቤያለሁ፣ ቤቴ ሞልቶልኛል። ቤታችንን ትሙላለን። ስለማምላክ ብሎ ያፈረ የለም፣ አንቺ ያልከበረ ሰው አይገኝም። እንደ ባለማዕረግ እኔም ሰው መባሌ አንቺን አግኝቼ ነው ድንግል መሰላሌ፣ አንቺን አግኝቼ ነው ድንግል መሰላሌ። አይነሽ ድንግል መግባቢያዬ፣ ሲማገኝብሽ ከጌታዬ፣ ሲማገኝብሽ ከጌታ፣ አንቺ ቀርቤያለሁ፣ ቤቴ ሞልቶልኛል። ሰላም ለኪ።
ብዬ ስጀምር ጸሎቴን ሐሴት ይሞላዋል መላ ሰውነቴን። እንደ ቅዱስ ኤፍሬም በምስጋናሽ ልጽና፣ በእጆችሽ ያለው አምላኬ ነውና፣ በእጆችሽ ያለው ጌታዬ ነውና። ነሽ ድንግል መባቢያዬ፣ ስማገኝብሽ ከጌታዬ፣ ስማገኝብሽ ባንቺ ቀርቤያለሁ። ቤቴ ሞልቶልኛል፣ ቤቴ ሞልቶልኛል። ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ፣ ዋስ ጠበቃውና ተክልዬ ለነፍሴ፣ ዋስ ጠበቃውና ተክለ ለነፍሴ። ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ፣ ዋስ ጠበቃውና ተክለ አብ ለነፍሴ፣ ዋስ ጠበቃ ተክለ ወልድ። ዳሞት ይናገረው ያንተን ሐዋርያነት፣ የወንጌል ገበሬ የጣዖታት ጠላት፣ ጸሎተኛው ቅዱስ አባ ተክለ ሃይማኖት፣ ክንፍን የተሸለም እንደ ሰማይ መልአክ፣ ክንፍን የተሸለምክ እንደ ሰማይ መልአክ። ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ፣ ዋስ ጠበቃውና ተክልዬ ነፍሴ፣ ዋስ ጠበቃውና ተክለ አብ ለነፍሴ። ብራናው ሲገለጥ ገድለ ተክለ ሃይማኖት፣ የሰው ልጅ ልቦና ይወጣል አጋንንት። የቅዳሴ ወጣት ሲወጣ ከዋሻው ምድርን ይባርካል ጸሎተ ምህላው፣ ምድርን ይባርካል ጸሎተ ምህላው። ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ መረጡ ዋስ ጠበቃ፣ ዋስ ጠበቃ ሁና ተክለ አብ ለነፍሴ፣ ዋስ ጠበቃ ተክልዬ ለነፍሴ። ያንተን ሐዋርያው ሆና ይወጣል አጋንንት። ትላንት የዘራኸው ላለለኛ ሆኗል። አምላከ ተክልዬ ብለን ተማጽነናል። አምላከ ተክልዬ ብለን ተማጽነናል። ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ፣ ዋስ ጠበቃ ሁና ተክለ አብ ለነፍሴ፣ ዋስ ጠበቃ ሁና ተክለ አብ ለነፍሴ። ከሱራፌል ተርታ ቆመ ለማጠን ስሉስ ቅዱስ ብለህ ስታመሰግን፣ ጸሎተኛው ቅዱስ አባ ተክለ ሃይማኖት ቅዱስ ክንፍ አወጣ ቢቆረጥ አንድ እግሩ። ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ፣ ዋስ ጠበቃ ሁና ተክለ አብ ለነፍሴ፣ ዋስ ጠበቃ ተክለ አብ ለነፍሴ። ሞቶ ዛፉ ሲመነገድ የአምላክ የተባለው፣ ሞቶ ሎሚ ሲያፈር ትልቅ ነኝ ያለው፣ ተክልዬ በጸሎት ብዙ ነው ምስጢሩ። ስድስት ክንፍ አወጣ ቢቆረጥ አንድ እግሩ፣ ስድስት ክንፍ አወጣ ቢቆረጥ አንድ እግሩ። ሐዋርያው መነኩሴ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ፣ ዋስ ጠበቃ ሁና ለነፍሴ። እስኪ መጨረሻቸው ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ አዲስ ሐዋርያ ዘኢትዮጵያ፣ አዲስ ሐዋርያ ተክለ ሃይማኖት፣ አዲስ ሐዋርያ ዘኢትዮጵያ፣ አዲስ ሐዋርያ ተክለ ሰማዕት፣ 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 አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት ሰማዕት አርሴማ ቅድስት አርሴማ ቅድስት።
እግዚአብሔርን አመስግኑ። ምስጋና ያንሳል። እግዚአብሔርን አመስግኑ። ሊቀ መዘምራን ዘማሪ ልዑል ሰገድ ጌታቸው ቋንቋዬ ነሽ ብሎ ጻድቁ ተክለ ሃይማኖት እስከ ቅድስት አርሴማ ድረስ ቅዱሳን ጻድቃን እንዲሁ እግዚአብሔር ክብራቸው ሁሉ ለሚገባው ክብር አቅርቧል። እግዚአብሔርን አመስግኑልን። ክብር ለሚገባው ሁሉ ክብር ይገባል። ሊቀ መዘምራን ልዑል ሰገድ ጌታቸውን ዝማሬ መላእክት ያሰማልን። በእውነት ቋንቋዬ ነሽ ብሎ በዘመረበት ያኔ የቆሎ ተማሪ ነበርና ብዙዎቻችን እናለቅስ ነበር። ብዙ የቤተ ክርስቲያን እሱም ውለታዋን ሳይረሳ ቤተ ክርስቲያንን እያገለገለ ያለ ወንድም ነው። እግዚአብሔርን አመስግኑልን። ብዙ ሰዎች በዚህ ቤተ ክርስቲያን ሕይወት አግኝተው ገንዘብ አግኝተው ተቀይረው ጥለዋት ሄደዋል። ወንድማችን ግን ተፈውሶ ድኖባት ድንግል ማርያምን ያመሰግናታል። አመስግኑልን።
እሺ ውድ የእግዚአብሔር ቤተሰቦች፣ የጻድቁ የአቡነ ተክለ ሃይማኖት ወዳጆች፣ እንደዚሁም አጠቃላይ እዚህ ቦታ ላይ ያሉት ታቦታት እንደሰማችኋቸው ድንግል ማርያም፣ ቅድስት አርሴማ፣ ቅዱስ ሚካኤል፣ መድኃኔ ዓለም እነዚህ ሁሉ አሁን ደግሞ ሩፋኤል በጳጉሜ 3 አሁንም ይከብራል ይገባል ሲነገር ሰምታችኋል። እነዚህ ሁሉ ያሉበት ቦታ ነው። ይሄ ቀደምትና ታላቅ ቦታ ነው። እንግዲህ እንደሰማችሁት ነው። በዚህ ቦታ ላይ እግዚአብሔር ወደ ሀገራችሁ ስትመጡ በዚህ ቦታ ላይ ተገኝታችሁ በረከቱን ትካፈላላችሁ። እስከምትመጡ ድረስ ደግሞ አስራታችሁን በኩራታችሁን ባላችሁ አቅም በምትችሉት መጠን እዚህ ቦታ ላይ አሻራችሁን አስቀምጡ። የምታዩቸው አባት እጅግ በጣም የጸሎት አባት ናቸው። እዚህ ጋር ደግሞ የምታዩት መሬቱ ላይ ባለው አለት ላይ ንጣፍ ድንጋይ ላይ የዓለም ካርታ ተስሎበታል ይታያል። አሁን በቪዲዮ ስለሆነ ትንሽ ላይታያችሁ ይችላል እንጂ ቦታው ላይ ስትገኙ የዓለምን ካርታ ቁልጭ ብሎ ይታያችኋል። ቦታው ላይ ታዩታላችሁ። አባታችን የዋሻ ተክለ ሃይማኖት ብላችሁ በዛ ባንክ ማስገባት ትችላላችሁ። ለእኔ ትደውሉኛላችሁ። ክርስትና ስማችሁን አስተላልፋለሁ። የሚሰራው ቤተክርስቲያን 1600 ካሬ ሜትር ላይ ያረፈው ወደፊት የሚሰራው ይሄ ነው። አሁን የምታዩት ህንፃ ነው። ይሄ ደግሞ መቼ ነው መሰረት የተጣለበትን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በዋሻ ደብረ መንክራት ጻድቁ አቡነ ተክለ ሃይማኖትና አብርሃ ወአጽብሃ ውቅር ቤተክርስቲያን በብፁዕ አቡነ ቀለሚንጦስ የከምባታ ሀዲያና ጉራጌ አህጉረ ስብከትና በአዲስ አበባ ሀገረ ስብከት የብፁዕ ወቅዱስ ፓትርያርክ ረዳት ሊቀ ጳጳስ ሲሆኑት ጥር 24 ቀን 2007 ዓ.ም መሰረት ድንጋዩን አሳርፈዋል። በዚህ ቦታ ላይ አሁን እየተቀደሰባት ያለችው ቤተክርስቲያን ያቺ ነች። ይህንን ይመስላል እንግዲህ አሁን አዲስ ሊሰራ የታቀደው ደግሞ ቤተክርስቲያን ይሄኛው ነው። 1600 ካሬ ሜትር ላይ ያረፈው ማለት ነው። ቅድም ያያችሁት ቤተክርስቲያን ፕላኑን ያያችሁት አሁን እየተቀደሰባት ያለችው ደግሞ ይችኛው ቤተክርስቲያን ነች። እግዚአብሔር ከሁላችን ጋር ይሁን እላለሁኝ።
ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ።